የድንበሩ ላይ ቀጠሮ ያፈተለከው ስትራቴጂ ግሱት። ግሱት ማለት ግብፅ፣ ሱዳንና ትህነግ ማለት ነው። እነዚህ ሶስት ኃይሎች ቀጠሮ ነበራቸው። የቀጠሮ ቦታቸው ደግሞ ሱዳን ድንበር ነበር። ጉዟቸው ደግሞ ወደ ግብፅ ካይሮ። የስትራቴጂው ባለቤት ቴዎድሮስ አድሃኖም ሊሆን ይችላል የሚል ጥርጣሬ አለ። በእርግጥ እሱ ወደ ካይሮ ያለ ምክንያት አላቀናምና ያስጠረጥረዋል። እቅዱ ግን ግብፅ ለኦፕሬሽኑ ሙሉ ድጋፍ ታደርጋለች። የሱዳን ጥቂት ጄኔራሎች ድንበሩን ጥሰው ይገባሉ። ትህነጎች ደግሞ እንደምንም ብለው እስከ ሱዳን ድንበር በረሃ አቋርጠው ይደርሳሉ። Mission accomplished ይሆን ነበር። ግን ሳይታሰብ የኢትዮጵያ መከላከያ ቆረጣ ሰራና ድንበሩን ዘጋው። ተከዜን መሻገር ከባድ ሆነ። ተንቤን ላይ የእሳት ራት ሆነው አለቁ። ተራራ ያንቀጠቀጠው ትውልድ ራሱ ተንቀጠቀጠ። የሱዳን ድንበራችንን የመድፈሯ ሚስጥርና የትህነጎች ወደ ተንቤን በረሃና ወደ ሱዳን ድንበር ያደረጉት ሽሽት የተጠናና በሱዳን ድጋፍ ወደ ግብፅ ለመሻገር አስበው እንደነበረ የእቅዳቸው ሀሳብ በሚስጥራዊ መረጃ ነፍናፊዎች አፈትልኮ ወጥቷል። ወያኔዎች ሱዳን ድንበር ላይ ቀጠሮ ነበራቸው። እስከ አፍንጫቸው ገንዘብ በተሰጣቸው የሱዳን ጄኔራሎች ድጋፍ ከነሙሉ ጤንነታቸው ወደ ግብፅ እንዲሻገሩ ለማስቻል ነበር የታቀደው። ከዚያም ዳግመኛ ጦር አደራጅተው ወጣቶችን መልምለው በስደተኞች ስም እህል እየለመኑ ስንዴ እየሸጡ እንደ ቀድሞ ታሪካቸው የዓለም ማህበረሰብን አደናግረው የጦር መሳሪያ አደራጅተው ሊመለሱ ነበር ያሰቡት። ግን ወደ ቀጠሮ ቦታቸው መድረስ አልቻሉም። ተራራው፣ ፀሐዩ፣ ሐሩሩ በደከመ ጉልበት የማይገፋ ሆነ። በዚያ ላይ ፊታቸውን ለመቀያየር ቢሞክሩም ህዝቡ እያጋለጣቸው፣ መከላከያም ከኋላ እያሳደዳቸው ሱዳኖች ጋር መድረስ አልቻሉም። ለመሆኑ ሱዳን ድንበር ላይ የነበራቸው ቀጠሮ ምን ነበር? ከማን ጋር ነበር? እንዴት ታሰበ? ማን አሰበውና ምን ሊደረግ ነበር የታሰበው የሚለውን በዝርዝር እንመለከታለን። ሰላም ጤና ይስጥልኝ። የተከበራችሁ የመንጎል ቤተሰቦች እንደምን አላችሁ? በያላችሁበት መልካም ሁሉ እንመኝላችኋለን። ዮናስ ደምሴ ነኝ። የመቀሌና አጠቃላይ የትግራይ ሕግ የማስከበሩ እርምጃ እነሱ ለእራት ሲያስቡት ለምሳ እንደተቀደሙት አይነት የሆነባቸው ስትራቴጂስቶቹ ትህነጎች መቼም በብልጣብልጥ ፖለቲካ የሚያክላቸው የለም። ሴራዋንማ እነሱ ይጎንጉኗት ተክነውባታል። ዋናው የተንኮልና የሴራዎች ሁሉ ጠበብት ነው የሚባለው ስብሐት ነጋ ከጥሻ ውስጥ የመያዙን ነገር ስንሰማ ዘይገርም ነገር ብለን አልፈነዋል። ለመሆኑ ትህነጎች ለምንድን ነው ወደ በረሃ የሄዱት የሚል ጥያቄ በሁሉም አእምሮ የመመላለሱን ያህል ለምን ለሚለው መልሱ መፈርጠጥ ብቻ ነው ብለው የሚያስቡ ካሉ ተሸውደዋል። ትህነጎች ወደ በረሃ በተለይ ወደ ተንቤንና ወደ ተከዜ የሮጡበት ሌላ ትልቅ ምክንያት ነበራቸው። በእነሱ ስሌት plan A አድርገው የያዙት እቅድ ከመንግስት ጋር ባደረጉት ጦርነት እንደሚያሸንፉና ህዝቡን አስተባብረው እንደፎከሩት ትግራይን መቀበሪያ ለማድረግ ነበር። ግን አልሆነም። Plan A ካልሰራና ከከሸፈ ተብሎ የታሰበው plan B ነበር። ይህ እቅድ እስከ ዳግም ጦርነት ድረስ የታሰበበትና መጀመሪያ ወደ በረሃ ከዚያም ከበረሃ ተጠናክሮ እንደገና ወደ ከተማ መመለስ የሚል ዓላማ የተያዘለት ነበር። ይህም ቢሆን የተሳካ አልሆነም። የወያኔ ፋይል የሚዘጋበት ጊዜ ተቃርቧልና ሞት፣ እጅ ሰጥቶ መታሰርና ከየጥሻው እየታደኑ መያዝ እጣ ፈንታቸው እንዲሆን አድርጎታል። ትህነጎች ከታሪካቸው የምናገኘው አንድ ቀጥተኛ ስትራቴጂ ድሮ የተጠቀሙበትን system መልሰው መላልሰው መጠቀም ነው። በዚህ ሴራ ውስጥ የሱዳን፣ የግብፅና በውጭ የሚኖሩ በትግራይ ስም የተመሰረቱ ማህበራት ሁሉ ደጋፊና ተባባሪ ሆነው ተገኝተዋል። እንዴት ለሚለው መልስ አለው።
መንጎል ቲዩብ እውነተኛ የመረጃ ምንጭ ሆኖ ለአድማጭ ተመልካች በመድረስ ላይ የሚገኝ ቻናል ነው።
መንጎል ማለት የብዕር ጫፍ ሲሆን እኛም በብዕራችን በታማኝነት ለሀገር ግንባታና ለሰብአዊ መብቶች መከበር እንቆማለን። ስለ ኢትዮጵያም እንተጋለን። መንጎል ቲዩብ። ውድ የቻናላችን ቤተሰቦች፣ ብዙዎቻችሁ በውስጥ መስመር እንደጠቆማችሁን ቻናላችንን subscribe አድርጋችሁ ነገር ግን አየር ላይ የሚውሉ መረጃዎቻችን እንደማይደርሳችሁ ተገንዝበናል። በመሆኑም በሀገር ውስጥም ሆነ በውጭ የምትገኙ ውድ የቻናላችን ቤተሰቦች አየር ላይ የሚውሉ የመንጎል ቲዩብ ስራዎች በፍጥነት እንዲደርሳችሁ subscribe ካደረጋችሁ በኋላ የደወል ምልክቷን መጫን አለባችሁ። እንዲህ ካረጋችሁ ሁልጊዜም ከኛ ጋር ትሆናላችሁ። መረጃዎቻችንን በፍጥነት ይደርሳችኋል። እባክዎ አሁኑኑ የደወል ምልክቷን ይጫኑ። እናም ሁሉም የመንጎል ስራዎች እንዲደርሱ ያድርጉ። እናመሰግናለን። ሀሳብ አስተያየትና የመረጃ ጥቆማ ካላችሁ mengoltube@gmail.com በሚለው የኢሜይል አድራሻችን ይጻፉልን። መንጎል ቲዩብ የእናንተ የመረጃ ምንጭና አገልጋያችሁ ነው። ስለ ኢትዮጵያም እንተጋለን። መንጎል።
ለመንጎል በውስጥ አዋቂዎች በደረሰው የተረጋገጠ መረጃ መሰረት ትህነጎች በተለይ ጥቂቶቹ ዋና ዋና አመራሮች ወደ ተከዜና ወደ ተንቤን በረሃዎች የሸሹበት ምክንያት ሆን ተብሎ የታቀደና ሱዳን ድንበሩን ከፍታ ልትቀበላቸው፣ ግብፅም ተንከባክባ ወደ ካይሮ ወስዳ ትጥቅና ስንቅ እያቀበለች ዳግመኛ እንዲያንሰራሩና የኢትዮጵያ ራስ ምታትነታቸውን እንዲቀጥሉ ነበር። ትህነጎች ለዚህ እቅዳቸው መሳካት አስቀድመው የወሰዱት እርምጃ የትግራይ ወጣት በተለይ ሳምሪ የተባለው የማይካድራ ጭፍጨፋውን አካሂዶ ወደ ሱዳን ስደተኞች ካምፕ ሆነ ብሎ ነቅሎ እንዲወጣ ማድረግ ነበር። ብዙዎች ከትግራይ ተሰደዱ ተብሎ የተወራላቸውን ወጣቶች ፈርጣማነት ሲያይ ግራ የተጋባው ወዶ አይደለም። ወጣቶቹ ለስደት ሊዳረጉ የማይገባቸው በመሆናቸው ሲሆን፣ እነሱ ግን በቀጠሯቸው መሰረት በስደተኞች ካምፕ አካባቢ ከህወሓት አመራሮች ጋር ለነበራቸው ቀጠሮ ነበር ወደ በረሃና ወደ ስደተኞች ካምፕ የወጡት። ሱዳንም ብትሆን ትህነጎችን ለማገዝ ቃል በገቡት ጄኔራሎቿ አማካኝነት የሱዳን መንግስት በማያውቅበት ሁኔታ ጦርነት በመክፈት የኢትዮጵያን ድንበር በመውረር የገቡት የድንበር ጥያቄ ኖሯቸው ሳይሆን፣ አሁን እንደተገኘው መረጃ ከሆነ ሆነ ብለው በድንበሩ ወረራ የኢትዮጵያን መሬት ይዘው የትህነግ አመራሮችን መንገድ አመቻችተው ከኢትዮጵያ ምድር አስወጥተው ለግብፅ ለመስጠት ነበር ቀጠሯቸው። ግን ትህነጎች በረሃውን አቋርጠው ሱዳኖችም ጋር መድረስ አልቻሉም። በሁለት ምክንያት። አንደኛው ምክንያት የኢትዮጵያ መከላከያ ሰራዊትና ህዝቡ በሚያደርገው የተቀናጀ መረባረብ መውጫ መግቢያ መንገዳቸው ታጥሮ ቄስ ሆነው ቢወጡ፣ ሴት መስለው ቀሚስ በመልበስ ሊሸውዱ ቢሞክሩ አልተቻላቸውምና ነው። ሁለተኛው ምክንያት ደግሞ እርጅናና በሽታ ነው። አብዛኞቹ የትህነግ ከፍተኛ አመራሮች አገኘን ብለው በስልጣን ዘመናቸው በሴሰኝነት፣ በሙስና፣ በውስኪና በጭፈራ ሲያሳልፉ ለተለያዩ ውስጣዊና ውጫዊ በሽታዎች ተዳርገው ስለነበር በዚያ በበረሃ ወደ ቀጠሯቸው ቦታ ወደ ሱዳን ድንበር ለመድረስ ሲገሰግሱ ያጨሱት ሲጋራ በልባቸው ላይ ሲፈላ ጉልበታቸው ደክሞ ተራራ ያንቀጠቀጠ ትውልድ ብለው ራሳቸውን እንዳልኮፈሱ ራሳቸው ተንቀጥቅጠው በየጥሻው ወደቁ፣ አለከለኩ። በመከላከያ ሰራዊት ከበባ የሱዳን መንገዳቸው ተቆረጠ፣ ቀጠሯቸውም አልተሳካም። ትህነጎች በቀድሞ ታሪካቸው ድርቅና የረሃብ ተፈጥሯዊ ችግርን እነሱ ለመሳሪያ ግዢና ለወታደር ቀለብ በማድረግ ይታወቃሉ። ያኔም በበረሃ እያሉ እንዲሁ ነበር ያደረጉት። የትግራይ ሕዝብ በድርቅ ሳቢያ ሲሰደድ እነሱ በረሃ ላይ እየተቀበሉ ባይቶና በሚለው ስያሜያቸው በሱዳን ድንበር አካባቢ በህቡዕ በመንቀሳቀስ መድህኔ በሚባለው ቦታ አሰባስበው ከተባበሩት መንግስታት ድርጅት ድጋፍ ለማግኘት ተጠቅመውበታል። ግን ለህዝቡ እንደ መስጠት እነሱ በህዝብ ስም ያገኙትን ድጋፍ ለራሳቸው ሰራዊት ዕድሜ ማስቀጠያ አድርገው ህዝብን በረሃብ ፈጅተውታል። እርዳታውን ተቀብለው በመሸጥ መሳሪያ እንደገዙበትም ቢቢሲ በሰራው ዶክመንተሪ ማጋለጡን እናስታውሳለን። ያን ጊዜ ሻዕቢያም በከሰላ በኩል በኤርትራ ህዝብ ነግዶ በልቷል። የህወሓት ግን እንደ ስትራቴጂ በመጠቀም በህዝብ ረሃብና በራሳቸው ወገኖች ባዶ አንጀት ላይ ጨክነው ከጉሮሯቸው ላይ ነጥቀው የራሳቸውን ወታደር በመቀለብ ደርግን እንዲዋጋ አድርገዋል። ዛሬም ያሰቡት ይህንኑ ታሪክ መድገም ነው።
ለዚያም ነው ወጣቱን በስደት መልክ ቀድሞ እንዲወጣ ያደረጉት። እናስታጥቃለን ብለው ቃል ገብተውለት ቀጠሮ ሰጥተውት ነበር። በስደተኞች ካምፕ አካባቢም የነበሩትን ትርምሶችና የሳምሬዎችን ሚስጥራዊ ተልዕኮ ማየት ይቻላል። በውጭ የሚገኙት እንደ TDA የመሳሰሉት የትግራይ ልማት ተቋም ያሰባሰቡትን 2 ሚሊዮን ዶላር ተቀብለው ዳግም ወደ ትግል ለመግባት ያሰቡት ጉዞ በየጥሻው እየወደቁ እየተያዙ ሊያሳኩት አልቻሉም። እዚህ ላይ TDA የተባለው GoFundMe ያሰባሰበው ለእነዚህ ሰው በላ የትህነግ ሹማምንት ነፍሳቸው ተርፎ በቀጠሮ መሰረት ሱዳን ድንበር ቢደርሱ ኖሮ ያንን ብር ተቀብለው ምን ሊያደርጉበት እንደነበር መገመት አያዳግትም። ጥንትም የእርዳታ እህል እየበላ ያደገውና ለስልጣን የበቃው ወያኔ ዛሬም በወገኖቹ ስም GoFundMe እያሰባሰቡ ቢልኩላቸው ርዝራዦቻቸው ብዙ አስበው ነበር፣ አልሆነም እንጂ። የነ ቴዎድሮስ አድሃኖምና የነ ብርሃኔ ገብረ ክርስቶስ የዓለም አቀፍን ማህበረሰብ የማደናገርና ለማሳመን የመሞከር ሂደት ይህንኑ ስትራቴጂ ለመደገፍ ነበር። ቀጠሮውንም እነሱም ያውቁታል። በተለይ ቴዎድሮስ አድሃኖም የዘሬ ያንዘርዝረኝ ብሎ ወደ ግብፅ ካይሮ በኮቪድ ጉዳይ ብሎ መጥቶ ይህንን የበረሃ ቀጠሮና ትህነጎች ሊያመልጡ የሚችሉበትን ግሱት የተሰኘውን እቅድ አዘጋጅቶ ነበር የተመለሰው። ወደዚህ በረሃ ከፈረጠጡትና ወደ ሱዳን ሸሽተው በቀጠሯቸው ተገናኝተው አብረው ዳግመኛ ወደ ትግል ሊገቡ ከተስማሙት መካከል ብዙዎቹ ተይዘዋል። አንዳንዶቹም ከገደል ላይ ወድቀዋል። አንዳንዶቹም ተደምስሰዋል። እስከ ስብሃት ድረስ ያሉት ተይዘዋል። ስዩም መስፍን በከበባ ውስጥ እየታደነ ሲሆን ጌታቸው አሰፋ ራሱ በዚሁ ቀጠሮ ወደ ሱዳን በመገስገስ ወልቃይትና ሁመራ አካባቢ ሊሆን እንደሚችል ይጠረጠራል። ምክንያቱም ቀጠሯቸው ተከዜን ተሻግሮ ወደ ሱዳን ድንበር መጠጋትና ድንበር ጥሶ ከመጣው የሱዳን ኃይል ጋር ተገናኝተው ወደ ግብፅ ካይሮ መሄድ ነበር። አልተሳካም እንጂ።
አሲናበል አሲና ገናዬ አሲናበል።
እንኳን አደረሳችሁ። መንጎል ቲዩብ ለመላ ኢትዮጵያውያንና ለትውልደ ኢትዮጵያውያን መልካም የገና በዓል እንዲሆንላችሁ እንመኛለን። መንጎል ስለ ኢትዮጵያ እንተጋለን በሚል መርህ ለሀገራችን ኢትዮጵያ ሁለንተናዊ ለውጥ የበኩሉን አሻራ እያኖረ የሚገኝ ሚዲያ ነው። መንጎል like፣ share፣ subscribe በማድረግና የደውል ምልክቱን በመጫን መረጃዎቻችንን በፍጥነት ያገኙ። መንጎል ቲዩብ መልካም የገና በዓል።